በኦሮሚያ ክልል የአርሶ አደር ማሰልጠኛ ማዕከላት እንዲቋቋሙ ከተደረገ ከ10 ዓመታት በላይ አስቆጥሯል። ባለፉት 7ና 8 ዓመታትም ቁጥራቸውን ወደ 5000 ማሳደግ የተቻለ ቢሆንም በሚፈለገው መጠን ተንቀሳቅሰው አርሶ አደሩን ተጠቃሚ ከማድረግ አንጻር ክፍተቶች ነበሩባቸው።
ወረዳዎች ቦታ ይሰጣሉ፣ ያንን ይገነባሉ። ለዚያ የሚሆን ፋይናንስ መድቦ ስራውን ያስጀምራሉ። እዛ ላይ ምንድነው ብዙ ወረዳዎች በጀት መድቦ ስራውን ለማጠናከር የሚሰሩ አሉ። አንዳንድ ወረዳዎች ግን በዛ መልኩ የማይሰሩ አሉ።
ለአርሶ አደሩ ተገቢውን ስልጠና በመስጠት የተሻለ ውጤት ማምጣትን ተልዕኳቸው ያደረጉት እነዚህ የስልጠና ማዕከላት በዘመናዊ የእርሻ ሂደት አርሶ አደሩን ውጤታማ ከማድረግ አንጻር ባለፉት 2 ዓመታት የክልሉ መንግስት ትኩረት ሰጥቶ ሲሰራበት መቆየቱም ይነሳል።
አርሶ አደሩ እዛ ውስጥ ገብቶ ስልጠና መውሰድ ተገቢ ነው የሚሆነው። ምክንያቱም አዳዲስ variety ዎችና አዳዲስ የተለያዩ ቴክኖሎጂ ሲመጡ እዛ አይቶ እሱን ካየ በኋላ ማሳው ላይ ሄዶ በተግባር ስለሚሰራ በጣም አስፈላጊ ናቸውና ይሄ 5000 ወደ 7-8 ዓመት ይሆናል። በመሀል በተጠናከረ ሁኔታ ተጀምሮ ነበር። በመሀል ደግሞ ተዳክሞ ነበር። አሁን ግን በዚህኛው በ2 ዓመት ውስጥ ከፍተኛ ትኩረት ተሰጥቶ እሱን ለመጠናከር ስራዎች እየተሰሩ ናቸው።
አቶ እንዴ ተፋ በምስራቅ ወለጋ ዞን የጎቡ ስዩ ወረዳ አጎላብቴን የአርሶ አደሮች ማሰልጠኛ ማዕከል ውስጥ የግብርና ባለሙያ ናቸው። በማዕከላቱ ከማዳበሪያ አጠቃቀም አንስቶ በመስመር በመዝራትና ሌሎች የዘመናዊ ግብርና ልምዶችን ለአርሶ አደር በስልጠና መልክ እየተሰጠ ይገኛል። ይህ አሰራርም በአርሶ አደሩ ተቀባይነቱ እየሰፋ ስለመሆኑም ይነሳል።
Qonnaan bulaan amma yoonaa kan itti hin baranne.
ከዚህ ቀደም አርሶ አደሩ ተጠቃሚ ያልነበረበትን ዘመናዊ የግብርና ልምዶችን በማምጣት የከብቶች መኖን ጨምሮ ከ80 በላይ የተለያዩ አትክልቶችን፣ ጥራጥሬዎችንና የሰብል እህሎችን ኮምፖስትን ተጠቅመን በመስመር በመዝራትና ከአካባቢው የአየር ሁኔታ ጋር በማለማመድ እያሰለጠንን ነው። አርሶ አደሩ ምርቶችን ለማዕከላዊ ገበያ እንዲያቀርብ እያገዝነው ነው። በቴክኖሎጂ የተደገፉ የተለያዩ የእህል አይነቶችን እየተጠቀምን ነው።
Gabaa giddu galeessaafis isa gargaara jenneetu mi'aanota teeknooloojii adda addaa kana finneetu as keessatti fayyadamne.
በብዛት እኛ ሀገር የተለመደ በቆሎ፣ ዳጉሳና ጤፍ ነው። ዘንድሮ ግን እዚህ በብዛትና እንደታየ እንሰራለን፣ እንለወጣለን፣ ተሳስተናል እዚህ ላይ ብሎ ብዙ ትምህርት አግኝተዋል። እስከ ዛሬ ድረስ ከ65 በላይ percent ከመቶ አርሶ አደሩ ለምዶ እየሰራበት ነው።
ከአርሶ አደር ማሰልጠኛ ማዕከላቱ የሚገኘውን ትሩፋት በመቋደስ በሕይወቱ ላይ በተጨባጭ ለውጥ ማምጣት የጀመረው አርሶ አደር ዋከኔ አብዲሳም ለዚህ እኔ ምስክር ነኝ ባይ ነው። የሚያገኘውን ስልጠና በአግባቡ ተግብሮ ውጤታማ በመሆኑም ሌሎች የአካባቢው አርሶ አደሮች የእሱን አርአያነት ተከትለው ስትራቴጂውን ወደ ጠበቀ የእርሻ ሂደት እየመጡ መሆኑንም በማንሳት።
Jalqaba isaa kan isaan ጀመረ።
ስጀምር በአንድ ቀፎ ንብ በማነብ ነበር የጀመርኩት። ዛሬ ላይ በ100 የንብ ቀፎች ንብ በማነብ በአመት ከ45 ሺህ ብር በላይ ማግኘት ችያለሁ። ከስልጠናው የማገኘውን ፓኬጅም ሙሉ በሙሉ ተግባራዊ በማድረግ የተለያዩ የጓሮ አትክልቶችን፣ ጥራጥሬዎችንና የሰብል እህሎችን አምርቼ ለገበያ በማቅረብ ተጠቃሚ ሆኛለሁ። ለአካባቢው አርሶ አደሮችም ተሞክሮዬን በማካፈል አርአያ ለመሆን በቅቻለሁ። እንግዲህ በዚህ መልኩ ነው ውጤታማ ሆኜ እዚህ የደረስኩት።
Asumaan milkaa'ee dhufee asirra ga'eera, galata Rabbii jechuu barbaadeetani.
ይህ የአርሶ አደር ዋከና ታሪክ ብቻ አይደለም። የእርሱን ፈለግ የተከተሉት አርሶ አደሮችም ውጤት ማግኘት ጀምረዋል። አርሶ አደር ትእዛዙ ባዩ በየቀኑ ድጋፍና ክትትል የሚያደርጉለትን ባለሙያዎች በማመስገን በትሩፋቱ ላይ ከወዲሁ ውጤት እያገኘ መምጣቱን ያነሳል።
የተሰጠን ያለ ደግሞ የሙያ እገዛም በጣም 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 የጨመረ ነው። አሁን የግብርና እንትኖቹ በጣም ቀንና ጠዋት ከኛ ጋር ነው የሚሉ። በቃ አሁን ግን አንድ አይነት ስንምናርስ ውጤታማነቱ በጣም ጨምሯል። ከ1 ሄክታር ብዙ እንትን እያገኘን ነው። አሁን ህዝቡም ደግሞ በኢኮኖሚ ቤቱን ልጁን እያስተማረ ነው። ሌላው ወደ ከተማ ሄዶ ቤት እየሰራ ነው። ባጃጅ እየገዛ ነው። ሞተር እየገዛሉ። በጣም ተሻሽሏል። በቃ ህዝቡ።
በማሰልጠኛ ማዕከላቱ መጠናከር በዚህ ደረጃ ለውጦች ቢመዘገቡም የሚያኩራሩ ግን አይደሉም። ምክንያቱም አሁንም ድረስ ተከፍተው ዝቅተኛ አገልግሎት እየሰጡ ያሉ፣ አሁንም ድረስ ድጋፍን የሚሹ አርሶ አደሮች ቁጥራቸው ጥቂት የማይባል አይደለምና የክልሉ ግብርናና ተፈጥሮ ሀብት ልማት ቢሮም እዚህ ላይ መስራት ዋነኛ ትኩረቴ ነው ይላል።
አንደኛ ደረጃ የተሻለ የሚባል አለ፣ መካከለኛ አለ፣ ትንሽ ደግሞ በተሻለ ያልተሰሩና በዝቅተኛ ደረጃ ላይ የሚገኙ አሉ። በቢሮ በኩል ቴክኒኩ ላይ ቴክኒኩን መደገፍ፣ ለምሳሌ ባለሙያዎች አሉ፣ የ development agent የሚባሉ ወይም የልማት ሰራተኞች፣ እነሱን የማጠናከር፣ ስልጠና የመስጠት፣ የተሻለ እንዲሆኑ የማድረግ ስራ በቢሮ በኩል አሁንም ጥረት እየተደረገ ይገኛል። DA ዎች ገብቶ የስልጠና ይወስዳሉ። ወስዶ ደግሞ ተመልሶ ስራቸውን የሚሰሩበት ሁኔታ እየተፈጠረ ነው። ይሄም እንደየሁኔታው ብዙ ወረዳዎች በጀት መድቦ ስራውን ለማጠናከር የሚሰሩ አሉ። አንዳንድ ወረዳዎች ግን በዛ መልኩ የማይሰሩ አሉ። እሱን ለማመሳሰል መንግስት ቢሮውም ትልቅ ጥረት